ከጋሼ ጋር ቆይ፣ እኔ የሚገርሙኝ ነገር ከጋሼ ያረገዙ፣ ከጋሼ ወለዱ፣ እናትም ሊለዩ ይችላሉ፣ አባትም ሊለዩ ይችላሉ። ኤፍሬምም የጋሼ ልጅ አይደለም። እነሱ ማን ሆነው ነው ዛሬ ሚዲያ
መቻዩ አብሮ ነበሩ እንደ ስትወልድ?
እንዴ ሚዲያ ቆይ፣ ሚዲያ ተመቸኝ ብለው፣ ኔትወርክ ተመቸኝ ብለው፣ شبكة ተመቸኝ ብሎ የሰው ሰው ዝም ብሎ ዝቅ ከፍ ማድረግ ማለት ነው በአላህ ዘንድና በአላህ ዘንድ የሚጠየፍ ነገር ነው። ግን እኛ ግን አላህ ልቦና ይስጠን፣ አላህ ልቦና ይስጠን። ሰው ከባድ ነው።
የምር በቃ እንዴት እንደደበረኝ የምር አስጠላኝ። የጋሽዬ ሳትሆን የጋሽዬ ግን ምታያለች ምናምን
ጋሽ አሁን ጋሼ ይሄ ነገር ከጊዜ በኋላ መስማቱ አይችልም። አሁን ራስ በራሳቸው አይቀያየሙም፣ ራስ በራሳቸው አይከፋፉም። ክፋት ክፋት፣ በሰው ልጅ ክፋት የማያስብ
እኔ ምን አገባችሁ ሲጀመር ምን አገባችሁ?
ሲጀመር ምን አገባቸው?
የጋሽዬ ሆነች አልሆነች ምን አገባችሁ? እነሱ ምን ቤት ናቸው?
ምን ቤት ናቸው?
ያናደዱኝ የምር።
ቅናት ቅናት፣ የሰው ልጅ ሲያድግ ማይወድ፣ የሰው ልጅ ሲለወጥ ማይወደው ሴጣን ብቻ ነው። ግን የሴጣን መንፈስ በሙሉ ነው ህዝቡ የቀዘነበት።
እኔ የምር የምር ትላንት ስንት ጊዜ ይሆናል ያ ፎቶ የተለቀቀ በኋላ ስንት ጊዜ ተመልሼ አይኔ ወይስ እውነት ነው ያልኩት። ጠላቶች ብዙ ጠላቶች አለባቸው። ሀይሜም ብሩኬም ብዙ ጠላት አለባቸው።
ብሩኬም በጣም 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 እነሱ እኛ ሳይሆን ብዙ የምንወዳቸው ፈጣሪ ሲወድ ሲፈጥራቸው ተወደዱ ብሎ ነው የፈጠራቸው። ተለወጡ፣ አላማቸው አሳኩ፣ ለማንም ስኬታማ ሁኑ ብሎ የፈጠራቸው አላህ ሰውን ቢጋገር ቢቆርጥ አይችልም። ሰው ምንም
ሰው ብቆሸሽም እኮ አላህ ያጸዳሻል። የምሬ ነው።
ኧረ መጥሬሳ ክፉ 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 ክፉ። በሀይሚ እኔ ብዙ ነገር ተምሬያለሁ። በብሩክ ብዙ ነገር ተምሬያለሁ። የሰው ልጅ እንደመሆናችን ብዙ ስህተትና ብዙ ችግር አለብን። ኧረ ኧረ
የምር ነው የምር ወላሂ አላዝም በጣም በጣም ከነሱ ብዙ ነገር ተምረናል። የምር።
ምንድን ነው?
ሀናን።
እሺ ወይ mute አርጊ ወይም እናውራበት።
እኛን እያወራች ነው ወይስ ምንድን ነው?
ወጣች እንደ እያልኩሽ ነበር። በቃ እኛን አይደለም የምታወራው፣ እሷ ለብቻዋ ነው የምታወራው። እልሻለሁ እህቴ፣ የሰው ልጅ እንደመሆናችንም ስህተት አለብን፣ ግን ለሁሉም ልቦና ይስጠው ብዬ ነው እኔ ለአላህ የምለምነው። ያለነው ስግደት ያለነው ስግደት ላይ ነው።
አዎ የምር። አልሐምዱሊላህ አላ ኩል ሀል እኮ አንድ
አልሐምዱሊላህ እኛ የፈለግነው ደግሞ አላህ አሳይቶናል። ከዚህም በላይ ይድረሱልን፣ ከዚህም በላይ ስኬታቸው ባሉት ነገር ይድረሱና ደግሞ ወልደው ተጋብተው ወልደው ልናያቸው አላህ ያብቃን። እኛ ሚዲያ ነው ያገናኘን፣ ወላሂ ላዚም ሚዲያ ነው ያገናኘኝ።
አሜን አሜን ወላሂ።
ነገ ደግሞ በአካል ተገናኝተን ለሀገራችን ስንበቃ በአካል ተገናኝተን እነሱን የምናደንቅበት፣ እነሱን የምናሞግስበት እንደሞ ለሰርጋቸውም አላህ ያደርሰን።
አሜን አሜን። የኔ እናት አሜን የኔ ውድ።
እንሄዳለን።
የምሬ ምኞታችን ነው ይሄ።
እንሄዳለን። አዎ፣ እኔ እነሱ ቡታጀራ ቢሆኑ እኔ ወደ ወልቂጤ ነኝ። አንድ ሀገር ነን።
ማሻአላ ማሻአላ ደስ ይላል።
አንድ
የምር የሰው ስኬት እንዴት እንደ ደስ የነሱ ደስታ የምር።
የአንቺ የአሄራ እህቴ ነሽ። የአንቺ ስኬት እኔ እፈልገዋለሁ፣ የእኔ ስኬት አንቺ ትፈልጊዋለሽ። ሁሉም እህታችን ስደት ላይ ያለ ነው። ወንዱንም እህቱም ስኬቱን ማይወድ ማን አለ? እኛ ስኬታማ አላህ ራሱ ይወደዋል።
የለም የምር።
ሁሉም ስኬታማ ይሁን፣ ሁሉም በተመኘው ያድርሰው። እኛም ስደት የወጣ ነው ቤተሰቦቻችን ለውጠን ራሳችን ተለውጠን ለዓለሙም ለሀገሩም እንድንጠቅም ነው የወጣ ነው። እኛ ደግሞ አላህ ደግሞ እንደወጣንም ያሳካልንና ለራሳችን ለቤተሰቦቻችን ተርፍ ለመንገደኛ የምንተርፍ አላህ ያድርገን። እነሱም እንደዚህ ነው የሚመኙት። ብሩክና አይሚ እንደዚህ ነው የሚመኙት። ለራሳቸው ተርፎ ለቤተሰቦቻቸው ተርፈው ለሌላ ሰው አርያ እንዲሆኑ ነው የሚፈልጉት። የእነሱ አርያ ለእኛም ይስጠን።
አሜን የምር አሜን።
አላህ ይስማ።
የምር በጣም ደስ ይላል።
በጣም ደስ የሚሉ ልጆች ናቸው። በጣም እንቁ ናቸው።
እንኳን እነሱ ጨረቃም ተብለዋል። እውነትም ጨረቃ ናቸው። አላህ ወዶ ነው የፈጠራቸው። ወላሂ አላህ ወዶ ነው።
ሚዲያን እኮ በአንድ እግር አቆሙት እኮ፣ ቲክቶክም ዩቱብም ስትሄጂ በአንድ እግር።
ያረ በአንድ እግር ለእነሱ ሰው እንደዚህ ይወደኛል ወይ ብለው እንደሚሉ ነው በቃ የተደረገው ትላንትና።
ይመቻቸው። ወይኔ የትላንቱ የምር እኔ ራሱ አልተኛውም። ማታ ዝም ብዬ እያየኋቸው ነበር።
እኔ አንድ ሺ ሙሼን ስ post፣ ብሩክና ሀይሚ ስ post፣ ራሴን ጨፍሬ ራሴን ስ post አይላ አላህ ያለ እኛ እንግዲህ የእነሱ ደስታ ማለት ነው። በእኛ በሃይማኖታችን ማይፈቀድ ነገር ነው የምናደርገው፣ ግን አላህ ደግሞ ይቅር ይለናል። ለምን? ስለወደድናቸው፣ ክፉ ነገር ስላላሰብን አላህ የሚቀጣን ማለት ነው በሰራነው መጥፎ ነገር ነው እንጂ።
ክፉ ስታስቢ ነው።
አዎ፣ አላህ በሰራነው ወንጀል ነው እንጂ የሚቀጣን፣ እንደዚህ በቆንጆ ነገር ደግሞ አላህ አይቀጣን።
አላህ ከሁሉም በላይ እኮ አላህ ይቅር ይላል እኮ።
አዎ፣ አላህ ይቅር ይበለን። እኛ እነሱን ስለወደድን አላህ ደግሞ እኛንም ይውደደን።
አሚን። የምር ወላሂ አሚን።
የኔ ቆንጆ ስራ እየበረ የማታው ታየው።
ወይኔ ወይኔ።
ኧረ ቲጂን ብታያት ቲጂ ወይኔ ወይኔ ወይኔ።
ቀበጠች እኮ።
እሷ አየሻት፣ አየሸው፣ ቀወጠችው ቀወጠችው። አንዴ ኬክ እኮ ኬክ ለሁለቱም ነው የቆረጠችላቸው። ትላንትና ብታይ አንዴ በትግርኛ፣ አንዴ በጉራጉኛ፣ አንዴ በወላይትኛ ስጨፍር የኔ እናት የኔ ጀግና።
ይመቻት። በጣም በጣም ነው የምወዳት የምር። የሰው በቃ የሰው ደስታ እንዴት እንደሚያስደስታት ወይኔ።
በጣም ጥሩ ሰው።
ወይኔ የኔ ቆንጆ በጣም ደስ የምትለኝ፣ በጣም ነው የምወዳት የምሬን።
እኔም እንደዛው በእነሱ የመጣ ነው እያወቅኳት እንዴ አይሚና ብሩክ ባወቅኩበት ብዙ ሰው ነው ያፈራሁት።
የምር ወላሂ እኔም እንደዛው በጣም በጣም የሚገርም ነገር እኮ ነው። የምሬን ነው።
ትለያ እሷ ቲጂ በተለይ ትለያለች።
እያለቀሰች ነበር እኮ የሆነ ጊዜ።
የሰው ስኬት የሚመኝ ነገ ደግሞ የራሱ ስኬት በልጆቹ ነው የሚያገኘው።
የምር እውነት ነው የምር።